ሰላም እንደምን አላችሁ የቻናሌ ቤተሰቦች፣ ዛሬ ይዤላችሁ የመጣሁት የቀረፋ ዳቦን በሌላ መልኩ ነው። ትወዱታላችሁ። እስከ መጨረሻው ቪዲዮን ተከታተሉ። እዚህ ጋር ስኳር አደረግን፣ እርሾ፣ ዘይት፣ ትንሽ ጨው አድርገን ኩፍ እናደርገዋለን ለብ ባለ ውሃ። ከዛ powder ከዱቄቱ ጋር አንድ ሾርባ ማንኪያ powder ጨምሬ ኩፍ ያለልኝን እርሾ ከነ ግብአቶቹ ጨመርኩኝ ማለት ነው። ከዛ በደንብ አሽተን እናቦካዋለን። ያው ሊጥ ሁሌም መታሸት አለበት፣ ሁሌ ነው ምላችሁ። በዚህ መልኩ ደግሞ ሲሆን ይቀላል። እንደዚህ እያደረግን በደንብ እናሸዋለን። ከዛ ኩፍ እንዲልልን ደግሞ እናቆየዋለን ማለት ነው። Subscribe ያላረጋችሁኝ subscribe በማድረግ ቤተሰብ ሁኑኝ። ቪዲዮን ከወደዳችሁት፣ አሰራሬን ከወደዳችሁት ደግሞ like ማድረግ አትርሱ። ይኸው በዚህ መልኩ ኩፍ እንዲልልኝ ከላይ ዘይት ቀብቼ አስቀምጨዋለሁ። ያው ኩፍ ብሎ ደግሞ እንዲልስልስ ብሏል። ከዛ አራት ቦታ እንቆራርጠዋለን ተቀራራቢ size አድርገን ማለት ነው። ከዛ እንዲጠቅልለን እናስቀምጠውና ከዛ በየተራ እየዳመጥን ቀብተን እናደርገዋለን ማለት ነው። እዚህ ጋር ለውዝ ነው። ለውዙን ሽርክት ነው የሚሆነው፣ ላም አይደረግም፣ ሸርከት ይላል። ከዛ ቀረፋ ዱቄቱን የጨመርኩት፣ ከዛ ስኳር አብሮ ተለውሶ ከለሩ አንድ አይነት ይሆናል፣ ያምራል። ለዛ ብዬ ነው አንድ ላይ ያደረኩት። በዚህ መልኩ ከቀላቀልን በኋላ የገበታ ቅቤ ያለው ሰው የተሻለ ነው። የገበታ ቅቤ ከሌላችሁ እኔ ሸኖ ለጋን የተጠቀምኩት፣ እናንተ ባላችሁ በዘይትም መሆን ይችላል። ከስር እንዲያያይዝልንም ለጣዕምም ከተቻለ ግን የገበታ ቅቤ ካልተቻለ ሸኖ ቅቤ ቢሆን ይሻላል። ከዛ ይኸው በዚህ መልኩ ሊጣችንን ካዳመጥን በኋላ አናቀልጠውም። ሸኖ ለጋችንን የሆነ ለስለስ እንደዚህ መቀባት እንዲሆን እንደዚህ እናደርገዋለን። ከዛ እንትኑን ዱቄቱን powder ኦቹን ይሄ ስኳር ምናምኑን ያዝ ያደርግልናል እዛው ላይ መጥቶ ለጣዕሙም ቆንጆ ይሰጥልናል ማለት ነው። ያው በዚህ መልኩ ከቀባን በኋላ ይሄን ደግሞ እንነሰንሳለን ማለት ነው። ያዘጋጀነውን ውህድ በደንብ እንዲዳረስ አድርገን እንነሰንሰዋለን። ያልተዳረሰ ቦታ በእጃችን እያዳረስን እንዲህ እናደርግና ከዛ እንጠቀልለዋለን ማለት ነው። ቆንጆ ነው፣ በጣም ቆንጆ ነው። እንትኑም ስለነበረው ቀረፋ ምናምኑ የተለየ እንትን የሰጠው ጣዕሙ ብዛትም ስላለው ደግሞ ለአይንም ያምራል። ለቡና ቁርስ ለእሁድ ለቅዳሜ ቡና ቁርስ ጋብዣችኋለሁ። እስቲ ሰርታችሁ ሞክሩት። ይኸው በዚህ መልኩ እንደዚህ እኩል አድርገን እንደረድረዋለን። ፓትራይ ላይ ዘይት አድርጌ ከዛ ዱቄት በደንብ ነስንሼበት ነው። ለምን እንዳይዝብኝ። በዚህ መልኩ ካደረጋችሁት ኬክም ይሁን ማንኛውም ነገር አይዝም ፓትራው። ስለዚህ ለዛ ብዬ ነው። ጎኑ ላይም እንትኑንም እያዟዟርን እናደርገዋለን ማለት ነው። ይኸው ሁለተኛውንም በዚህ መልኩ ጠቅልለን እንቆርጠዋለን። ከዛ ኩፍ እንዲል የተወሰነ 30-40 ደቂቃ አስቀምጠን ከዛ oven ኣችን ውስጥ እንከተዋለን ማለት ነው። ይኸው በዚህ መልኩ ታቹ ጋር እንዳይበታተንብን እናጣብቀዋለን። ኩፍ ሲል አብሮ ይጠባበቅልናል። ይኸው በዚህ መልኩ ደርድረነዋል። ያምራል፣ ለአይን ያምራል፣ ሲበላም ልዩ ነው። ይኸው ደግሞ በዚህ መልኩ በስሎ ወጥቶልናል። እስቲ ሞከራችሁት የሞከራችሁ ሰዎች ሀሳብ አስተያየታችሁን እንድትሰጡኝ እጠብቃለሁ። ስለምታዩኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቻው።